ይሄ ኢትዮጵያዊነትን የሚጠየፈው፣ ኢትዮጵያ out of ኦሮሚያ ሲል የነበረው፣ ኢትዮጵያ ቅኝ ገዝታኛለች ሲል የነበረው ዛሬ የአድዋ አክባሪ ሆነዋል። ጥሩ ነው ማክበርን። ታሪክ አታዛባ፣ ታሪክ አታጭበርብር፣ ታሪክን ገልብጠህ አትንገርን። ታሪክን እንዳለ ተቀበልና በኢትዮጵያዊነት ትናንት ሳደርገው የነበረው ዘረኝነት ስህተት ነበረ። ትናንት ሳደርገው የነበረው ኢትዮጵያን መጥላቴ፣ ኢትዮጵያን ማራከሴ ስህተት ነበረ። ዛሬ ወደ ኢትዮጵያዊነት ተመልሻለሁ ብለህ ኢትዮጵያዊነትን ብትቀበልና ታሪክን እንዳለ ብታከብር ብዬ እገልጻለሁ። እና እውነተኛ የኦሮሞም ሆነ የኢትዮጵያ ጀግኖች በግልጽ መነገር አለባቸው። ጃገማ ኬሎ መውጣት አለበት። ጎበና ዳጬ ሐውልት መሰራት ያለበት ኦሮሚያ ክልል አሁን ዋቆ ጉቱ፣ ጃራ አባ ገዳ ትምህርት ቤት አላቸው፣ ሐውልት አላቸው። እነዚህ ሰዎች ኢትዮጵያን ሲወጉ የነበሩ ናቸው። ጃገማ ኬሎ እና ጎበና ዳጬ ደግሞ ሐውልት የላቸውም፣ ትምህርት ቤት የላቸውም። ለምን ጠይቁ። ጸረ ኢትዮጵያንም ብሎ የሚኮራውን የኦሮሞ ብሔርተኛ including ወንድሜ አያና እዚህ ጋር እጠይቋለሁ። ጎበና ዳጬ የሚኒሊክ ቀኝ እጅ ነበር። የአድዋ ባለድል ነበር። ጀግና ነበር። ለምንድን ነው ትምህርት ቤት ያልተሰየመለት? ለምንድን ነው ሐውልት የሌለው? ይህን መጠየቅ እፈልጋለሁ። ኢትዮጵያዊነትን በሚፈልጉት መንገድ ለመቅረጽ የሚሄዱ፣ የራሳቸውን የዘረኝነት ፖለቲካ የሚከቱ ሰዎች ኢትዮጵያዊነትን በማዛባት ሳይሆን በትክክለኛው መስመር ውሰዱትና ተቀበሉት፣ ደስ ይለናል ብዬ መናገር እፈልጋለሁ። እንኳን ለ129ኛው የአድዋ በዓል በድጋሚ ያደረሳችሁ እላለሁ። ስለ አድዋ መናገር ስላለብኝ ነው። የራስ መኮንንን ድልድይ አፍርሶ የዋቆ ጉቱ ራስ መኮንን ሐውልት ፈርሶ ነው እንጂ የራስ መኮንን ሀረር ላይ ዛሬ ራስ መኮንን ኦሮሞ ናቸው ብሎ ይዘምራል አንዱ። ራስ መኮንን እኮ ሐውልት አፍርሳል። እንዴት ነው የምትኮራባቸው ሐውልታቸውን አፍርስ? እና paradox አለው፣ የእናንተ ኢትዮጵያዊነት paradox አለው ማለት እፈልጋለሁ። እነግራችኋለሁ። እንደዚህ በትክክሉ መነገር ብዙ ሰው ስለሚያዳምጥ መናገር እፈልጋለሁ። ገብተዋል። ኦሮሞ ናቸው ዘጠኝ ጀነራል ብሎ ራስ መኮንን፣ እኔ ኦሮሞ ይሁኑ አማራ doesn't matter፣ ግን አማራ እንደሆኑ ይታወቃል። ራስ መኮንን የአፄ ኃይለ ሥላሴ አባት ናቸው። ግን doesn't matter፣ አማራም ይሁኑ ኦሮሞ ለእኔ ጀግና ናቸው፣ ኢትዮጵያዊ ናቸው። ሐውልታቸውን አፍርሰ ሀገር የከዳውን ሐውልት ተክለ ዛሬ ግን አድዋ እኔ ነኝ፣ በእኔ ብሔር ነው አድዋ ትልቁን ድል የመጣው ካልከኝ paradox አለው እያልኩ ነው። እውነተኛውን አድዋ፣ እውነተኛውን የታሪክ ባለቤቶች እየናድክና እያንቋሸሽ ከሃዲዎችን ወደፊት እያመጣ የአድዋንና የኢትዮጵያን ታሪክ አታበላሽ የሚል በአድዋ ታሪክ ዙሪያ ይህንን እናገራለን። ከዛ በተረፈ ኦነግና የተሰጡ አስተያየቶች ላይ ቴዲዬ፣ ኦነግና ወያኔ፣ ኦነግና ፋኖ TPLF አንድ ላይ ሊሰሩ ነው የሚለውን እኔ ከ TPLF ጋር መስራት የሚፈልግ አንድ አንጃ አለ በአማራ። አሁን እዚህ መድረክ ላይ የማላነሳው አንድ አንጃ አለ። ተገቢ ስላልሆነ ነው ቴዲ፣ detail ማውራት ይቻላል። ግን አንድ አንጃ አለ ከአማራ ፋኖ ውስጥ፣ ግን አቋም ይዞ የአማራ ሕዝብን ቀዳሚ ጠላቶችን ለይቶ ለአማራ ሕዝብ ally የሚሆኑት ደግሞ እነዚህ ናቸው ብሎ ለይቶ የአማራን ጥቅም prioritize አድርጎ የሚንቀሳቀስ ፋኖ አለ። ያ ፋኖ አማራ ላይ genocide ከሰራው ኦነግ ጋራ በፍጹም ሊጣመር አይችልም። ያ ፋኖ ከብልጽግና ጋር አብሮ ሊሰራ አይችልም። ያ ፋኖ የአማራን መሬት በጉልበት ወስዶ genocide ከፈጸመው ወያኔ ጋራ unless መሬቱን መልሶ፣ የ TPLF ማለት ነው፣ መሬቱን መልሶ ታሪካዊ ቁርሾውን በእርቅ ለመፈጸም እስካልፈለገ ድረስ ከ TPLF ጋር ቁርኝነት ፈጥሮ ነገ ሌላ ጦርነት ውስጥ የሚገባበት መስመር የለም። ገብቷል። ኢትዮጵያ አጣብቂኝ ውስጥ ነው ያለች። አማራም እንደዛ ነው ያለው። Political alliance፣ strategic የሆነ ወይንም ደግሞ tactical alliance ያስፈልጋል በፖለቲካ። ግን አማራ ያለው አጣብቂኝ ውስጥ ስለሆነ የራሱን ኃይል በማደራጀት፣ የራሱን አቅም፣ የራሱን ህዝብ mobilize በማድረግ ነው እየታገለ ያለው። ስለዚህ TPLF ም አማራን ትናንት የወጋ ነው። 30 ዓመት አማራ ላይ ብዙ ወንጀሎችን የፈጸመ ነው። ዛሬም ብዙ ነገር እያደረገ ያለ ነው። ስለዚህ ይሄንን ጥያቄዎች እስካላስተካከለ ድረስ፣ በተለይ እነዚህ የግዛት ጥያቄዎችን እስካልመለሰ ድረስ አብሮ ለመስራት ከባድ ነው የሚሆነው ከ TPLF ጋር። ኦነግ active genocide እየፈጸመ ያለ፣ ይሄ መንግስትም ያመነው፣ ሸኔ ብሎ ስም ሰጠው እንጂ ኦነግ ኦሮሚያ ክልል ላይ አማሮችን ሆን ብሎ እየሰበሰበ ብዙ ቦታዎች ላይ genocide የፈጸመ ነው። ቤታቸውን mark እያደረገ፣ እየሰበሰበ፣ እየጠራ 500፣ 2000፣ 1000 ሰው ሲገል የነበረ አማራ ተብሎ ተለይቶ ይሄ genocide እና ይሄ መታወቅ አለበት። ስለዚህ የአማራ ፋኖ ሲባል ጥቂት group ያደረገውን ነገር፣ ጥቂት group ነው ለፖለቲካ ጥቅም ለኃይል ሚዛን ያዋጣኛል ብሎ የሚያደርገውን እንቅስቃሴ የአማራ ሕዝብ እና የአማራ ፋኖ እያደረገ ነው ብሎ ማለት ይሄ ማሳሳት ነው የሚሆነው። ግን ወንድሜ ያለውን ቅድም እጋራለሁ። ምናልባት እልሌ ሆቴል የተደረገውን ነገር ለማዛባትና እሱን ለመሸፈን፣ ቴዲ የምታስታውስ ከሆነ አብይ አህመድ በ I think በብልጽግና ጽህፈት ቤት ይመስለኛል ወይንም ደግሞ የሆነ መድረክ ላይ ኦነጎች ታስታውሳላችሁ፣ ዳውድ ኢብሳን ቁጭ አድርጎ፣ መረራ ጉዲናን ቁጭ አድርጎ ምን አለ? እኛ አብረን እንስራ ብለናችኋል፣ ግን እናንተ እኛ ብዙ ደግፈናችኋል ይላል። ብዙ አስታጥቀናችኋል የሚለው እንኳን እዛ በአደባባይ አልተናገረም። ግን ማን ነው የጸጥታ ምክር ቤት የነበረው የኦሮሚያ ክልል ማን ነው? ከማል ገልቹ እኛን ያስታጠቅናቸው ብሎ በግልጽ ከኦሮሚያ ጽህፈት ቤት ነው ሄዶ መሳሪያ የወሰዱት። Okay፣ መንግስትን ያስታጠቃቸው ብሎ፣ ስለዚህ መንግስት ራሱ ነው ኦነግን የሚጠቀምበት የሚያስታጥቀው። እና አብይ አህመድ ምን ብሏል እዛ ስብሰባ ላይ? ኦነጎች ግማሾቻችሁ አዲስ አበባ ቁጭ ብላችሁ፣ ግማሾቻችሁ ጫካ ሆናችሁ እንደምትዋጉን እናውቃለን፣ እኛም እናውቃለን፣ እናንተም ታውቃላችሁ፣ አትዋሹ ብሏቸዋል። So መንግስት support አድርጓቸው፣ መሳሪያ አስታጥቋቸው ህዝብ እንዲጨፈጭፉ የላካቸው ናቸው to begin with። ስለዚህ ራሱ ጠቅላይ ሚኒስትሩ ያመነው ስለ ኦነግ ማለት ነው። እና ምንድን ነው የምልህ፣ ዛሬ አደባባይ ላይ ተሰብስበው አዲስ አበባ ላይ ኦነግና ኦፌኮ፣ እግዚአብሔር ያሳይ፣ ኦነግ ጫካ ነው ያለው፣ ኦፌኮ በሰላማዊ ትግል የሚሰራ ነው። ግን አዲስ አበባ ላይ መሰብሰብ ይችላል። ይሄ privilege አለ በኦሮሞ ፖለቲካ ውስጥ። Can you imagine አሁን ፋኖ አዲስ አበባ ላይ ስብሰባ ሲያደርግ ማለት ነው። አዲስ አበባ ላይ ፋኖ ተሰብስቦ ከአብን ጋራ እንዴት እንደሚሰራ እና እንዴት አብሮ እንደሚሰራ መሰባሰብ ይችላል። ይሄ ነች ኢትዮጵያ። አያችሁ፣ በአንድ ቤት በአንድ ሀገር ላይ ሁለት መንግስት ሲኖር፣ በአንድ አንድ የበላይና የበታች ሲኖር፣ የበላይ ዘር አለ፣ ዘሩን ልጦ የበላይ ቡድን አለ፣ የ political elite አለ፣ የበታች ደግሞ አለ፣ ባሪያም ይባላል። እንደዚህ አይነት ኢትዮጵያን ደግሞ national interest አላትና ውጡና ተዋጉልን ይሉናል። እኔ የምታገለው ይሄንን አንዱን የእንጀራ እናት አንዱን የእንጀራ አንዱን ልጅ አንደኛውን የእንጀራ ልጅ የምታደርገዋን ዘረኛዋን የአብይ አህመድን ኢትዮጵያን የምዋጋው እንጂ የመጀመሪያ primary ጠላቴ ኢሳያስ አፈወርቂ አይደለም። ቆይ ቴዲ፣ ኢሳያስ አፈወርቂ አይደለም፣ ወያኔ አይደለም፣ ኦነግ አይደለም፣ የብልጽግና ስርዓት ነው። አመሰግናለሁ።
ራጂ፣ የሆነ ነገር ልንገርህ። እኔ ቅድመ አያቴ አድዋ ዘምታለች። የአባቴ የእናቱ እናት ማለት ነው። እና የእናቴ አባትም ደግሞ ከሶማሌ የመጀመሪያው ጦርነት፣ ሁለተኛውን ጦርነት ሁሉ የተሳተፈ ነው፣ የካራማራውን ጦርነት ጨምሮ። ስለዚህ ይሄ ውጊያውንም ድሉንም ጀርባ ላይ ታዝለን እሹሹ ስንባል እየተነገረን ነው ያደግነው። አብዛኛው የአማራ ልጅ በዛ ነው ያደገው። ስለዚህ አሁን በሰሞኑ በሚነሳ አይዞ ሙሶሎኒ ምናምን በሚባለው ነገር የሚሸማቀቅ አማራ የለም። ምክንያቱም ያ ታሪካችን አይደለም፣ የተዋጋንበት፣ ህዝባችን ዋጋ የከፈለበት፣ በ5 ዓመቱም የሁለተኛው የጣሊያን ወረራ በመጀመሪያውም ዙር ጨምሮ ያደግንበት ስለሆነ ይሄ ነገር የለም። ስለዚህ እኛ ሰምተን ከጎረቤት ሳይሆን ይዘነው ያለፍንበት ነው። So ቴዲ፣ አንድ መጠየቅ እፈልጋለሁ። ምንድን ነው፣ የሶስቱ የተለያዩ ድርጅቶች ጥምረት ቢኖር ቢሆንም scenario ባለበት ቢፈጠር በወያኔ በኦነግና በበረሃ ጫካ ባለው ኦነግና በፋኖ መካከል ግንኙነቶች ቢኖሩ የመጀመሪያው የከሸፈ ድርጅት ብልጽግና አይሆንም ወይ? እነዚህ የተለያዩ paradox የሆኑ parallel የሆኑ ኃይሎች ወደ አንድነት እንዲሰበሰቡ፣ አንድ የሆነ አስኳል እንዲያገኙ ያደረጋቸው መንግስት ከሆነ መክሸፍ አይደለም ወይ? የርዕዮተ ዓለም ትልቅ የሆነ የርዕዮተ ዓለም ልዩነት በራሳቸው የፖለቲካ አስተሳሰብ ጨምሮ፣ የመሬት ጉዳዮችን ጨምሮ፣ ሌሎች ሌሎች ታሪካዊ ዳራዎችን ጨምሮ የተለያየ አይነት parallel የሆነ ልዩነት ያላቸው ድርጅቶች በእውነት በዚህ መንግስት ላይ ወደ አንድነት እንመጣና Coalition ፈጥረን የሆነ ነገር እናደርጋለን ካሉ መንግስት እኮ ከዚህ በላይ ክሽፈት የለውም። እዚህ ጋር ሊያብራራሉን የሚመጡ ሰዎች ይሄን አጀንዳ እንኳን ብለው ማውራት አይገባቸውም። ምክንያቱም መንግስታቸው ምን ያህል ከነዚህ ሶስት ኃይሎች ጋር ራሱ መስራት እንዳልቻለ ያመናል። ሶስት የተለያዩ ኃይሎች አንድ ላይ መቆም የማይችሉ ኃይሎች በጋራ ሊመጡብኝ ነው ብሎ ሽብር መፍጠር የውስጥ ዲፕሎማሲን ራሱ ጥያቄ ውስጥ የሚጠይቅ ነው። በጣም መሰረታዊ ግን እዚህ ላይ ደግሞ ጨምረን እንሂድ። ከዚህ መንግስት በላይ ከወያኔ ጋር እየሰራ ያለ አለ ወይ? ከዚህ መንግስት ጋር ከወያኔ ጋር እየሰራ ያለ የፕሪቶሪያው ስምምነት አሁን ከኤርትራ ጋር የተፈጠረውን ችግር የፈጠረ ነው። ከአማራ ክልል የፈጠረውን ችግር የፈጠረ ነው። የት? ከወያኔ ጋር በተፈጠረ የጓርዮሽ ስምምነት። ከዛም በኋላ ትግራይ ውስጥ ያለውን ህወሀት ለሁለት split ሲሆን አንደኛውን ይዞ አንደኛውን የእንጀራ ልጅ በማድረግ የሚደራደረው ይኸው መንግስት ጭምር አሁንም ባመነው መንገድ 10 ጊዜ ሰው እየጠራ ቤተ መንግስት እያመጣ አዲስ አበባ እየተሰበሰበ ፖለቲካ ሊሰራ እየሞከረ በሚዲያ እየተናገረ ከወያኔ ጋር ሊሰሩ ይችላሉ ብሎ ፋኖን የመክሰስ ሞራል ያለው የብልጽግና ሰው አለ እንዴ? ጌታቸው ረዳ ምንድን ነው? ጌታቸው ረዳ ምንድን ነው? ጻድቃን ገብረትንሳኤ ምንድን ናቸው? ወያኔ አይደሉ? ከነዚህ ጋር እንዴ መንግስት የሚሰራው? ወይ እኛ TPLF አይደለንም፣ ወያኔ አይደለንም፣ ብልጽግና ነን ብለው ነግረውን አልወጡም። ስለዚህ የብልጽግና ሰዎች መጀመሪያ መክሰስ ካለባችሁ ከወያኔ ጋር በመስራት መንግስታችሁ ነው መከሰስ ያለበት። አማራማ እኮ እንደ ህዝብ እኮ ድርጅት ለምሳሌ አብን በህይወት እያለ፣ እኔ በህይወት እያለ ነው የምለው፣ TPLF በህግ አማራ ላይ በህግ እንኳን በህግ እንዲጠየቅ ሰራለሁ ያለ ህዝብ ነው። ምክንያቱም ለደረሰብን ደረሰብን ለምንለው ነገሮች እንደዚህ አይነት አቋም የያዘ ኃይል አሁን እንኳን በተለያየ አይነት ፖለቲካ አሰላለፍ ውስጥ ቢገባ እንኳን practically ግን ከዚህ ስርዓት ጋር ግንኙነት መስርቶ ንግግር እያደረገ ያለው ይሄ መንግስት ነው። ስለዚህ እሱን መንግስት ጠይቁ። ለምንድን ነው 10 ጊዜ ፋኖ ምናምን ምናምን የምትሉት? እሱን አቁሙት። ቴዲ፣ በተረፈ የተባበሩት መንግስታት አብዛኛው አጀንዳዎች በአንድ ይጠቃለላሉ። ለምሳሌ የግብፅና የኤርትራ ግንኙነትን ጨምሮ የተባበሩት መንግስታት ሰሞኑን ከኤርትራ ጋር ድንበሩን ለቀሽ የያሻቸውን ቦታዎች ለቀሽ ውጭ የሚለውን ጨምሮ መንግስት ያስተባበለው የዶክተር ሙላቱን ጉዳይም ጨምሮ በአንድ አጀንዳ ነካክቻቸው ልለፍ። የመጀመሪያ እዚህ ቤት እንኳን እኛ ምን አለን? የጋሽ ሙላቱ ሀሳብ የመንግስት ሀሳብ ነው ብለን ስንናገር አንዳንድ ሰዎች አይደለም ሰውየው ደስ እንዳላቸው ነው አሉ። እነዚሁ ሰዎች ለመንግስት መግለጫ ጽፈው ሰጡ መሰለኝ። መንግስት ራሷን ተናገረ። ዛሬ ራሷን ተናገረ። መግለጫው ምናልባት ከዚህ ነው የሄደችው። So በኢትዮጵያ ዲሞክራሲ፣ በኢትዮጵያ መንግስታዊ ስርዓት አንድ አመራር፣ አንድ ትልቅ ቦታ ላይ ያለ position ላይ ያለ አንድ አመራር በፍላጎቱ ያለ መንግስት እውቅና ከመንግስት ፍላጎት ውጪ አደባባይ ወጥቶ የቀጠናውን ፖለቲካ ሊወስን የሚችል ንግግር ጻፈ ስትሉኝ እኔ ማምነው ሞኝ ነኝ? ይህንንስ እንድናምን ስትጠይቁን የኢትዮጵያ ሕዝብ በዚህ ልክ ጅል ነው አይደለም። ስለዚህ deliberately መንግስት በዛ መንገድ ሞከረ። Trick ሊያደርገው የፈለገው ነገር ነበረ፣ trick ተደረገለት። ነገሩ በጣም high intensify እያደረገ ሲሄድ ተመልሶ calm ማድረግ ስለፈለገ ይሄን ግን ተመልሶ ይፎርሻሉ። ዛሬ ደግሞ ምናለ ብርሃኑ ጁላ በተመሳሳዩ ኤርትራ ላይ ጉዳይ አለን፣ ጥያቄ አለን አለ። የባህር በር ጥያቄ አለን፣ ባህር ላይ መውጣታችን አይቀርም ካለ ሳፋ ላይ ውሃ ሞልታ አይደለም የምትወጣው፣ ተዋግታ ነው የምትይዘው። ስለዚህ እሱን ጥያቄ በሌላው መንገድ claim እያደረገ ነው። እሱም ግጭት ያስነሳል። አሁን ስለዚህ የሙላቱ ንግግርን እኛ አልደገፍንም፣ መንግስት አላወቀውም ማለትና ብርሃኑ በዚህ በኩል ወጥቶ የተናገረውን ነገር ምንድን ነው ልዩነቱ? እንዴትስ አድርገን ነው ይህን ልዩነቶች ልናስታርቅ የምንችለው?
ኢንግላንድ አየርላንድ አትሄድ። አሁን ካለው ኤርትራ ምን አይነት ስርዓት ነበር ከኢትዮጵያ ጋር ግንኙነት እንዲኖራት የፈለገችው?
አንድ ላይ ይገዛሉ። ለዛ ነው መለስ ዜናዊ አንድ ላይ መግዛት አንችልም ያለው።
አንድ ላይ መግዛት ማለት አንድ ላይ መግዛት
ሀገሪቷን አንድ ላይ ማለት ለምሳሌ የራስህ parliament ውስጥ የራስህ ሰዎች አሉ።
ክልሎች የራሳቸው ሰዎች አላቸው።
ከእንደገና ይኸውልህ የአሁኑ የተሸቀጠ ፖለቲካ ነው። እኔ ልል የፈለኩት ስርዓት ያለው ነገር ኢንግላንድ ያለውን ታያለህ። Anytime they vote every
አንተ ልጅ ኢንግላንድ የሚለውን ተውና አሁን እያወራን ስላለነው ብቻ ነገር አውራ። አሁን ኤርትራ ባርነትና ነፃነት ብለው ራሳቸው መርጠው እንደ ሀገር ተለይተዋል። ይህንን አይፈልጉትም ነበር እያልከኝ ነው። ምንድን ነው የሚፈልጉት? በተጨባጭ አስቀምጥልኝ ነው። ወደ ኢንግላንድ አትሂድ።
So you trying to understand federation ማለት፣ okay, so ፌዴሬሽን ማለት በኢኮኖሚ ተሳስረሃል፣ በ military ትተሳሰራለህ። ግን you have every 20 years you can vote to be independent. According to ከተስማማህ independent መሆን ትችላለህ። ግን you treat sign ታደርጋለህ treaty for 20 years you will be one country, one country ግን in federation.
ክልሎች የራስን እድል በራስ መወሰን እስከ መገንጠል አይችሉም?
አይችሉም።
ለምንድን ነው የማይችሉት? ህገ መንግስቱ አይፈቅድም?
አሁን የምትለው የአብይን አስተዳደር ትክክል ነው ለማለት ነው? ከኤርትራ ጋር ምን ልዩነት አለው ለማለት ነው?
አንዴ በል ፊሸር ቀጥል። ምንም እሺ፣ ቀጥል ፊሸር።
Yeah, እና ወንድሜ ዘመን ነው whatever ሲናገር የነበረው ትንሽ ለኢትዮጵያውያን በጣም በጣም like insult እና ኢትዮጵያ ምን ያህል ሰው በዩኤስኤድ እንደሚደገፍ ይታወቃል። Obviously, okay, obviously ይታወቃል። በጣም small fraction ነው ማለት small fraction ሲል ከ130 ሚሊየን probably በዩኤስኤ የሚደገፈው ወደ 10 whatever ሚሊየን አካባቢ ነው። ቁጥሩን exact figure ኡን ማየት ይቻላል። አሁን ዩኤስኤ
1.4 ቢሊዮን ዳላር ነው በየአመቱ even last year።
1.4 ቢሊየን ሳይሆን 1.7 ቢሊየን ነው። Okay.
Okay.
ተረጋጋ። Exact figure ኡ 1.72 ቢሊየን ነው ዩኤስኤድ ለኢትዮጵያ በ aid መልክ የሚሰጠው፣ በተለያዩ አይነት በዘይት whatever አይነት የሚሰጠው። ይሄ የሚሰጠው በ safety net የታቀፉት እዚህ በትግራይ አካባቢ፣ dryland, even ኦሮሚያ አካባቢ አሉ። በጣም ግን they are small fraction። የኢትዮጵያ ሕዝብ በጣም ጥሩ ቦታ የሰፈሩ ቦታዎች ለምሳሌ ወደ አርሲ፣ ምዕራብ አርሲ፣ ደቡብ ምዕራብ ሸዋ whatever፣ እነዚህ ወደ ወለጋ፣ ጅማ አካባቢ they are the most productive place በኢትዮጵያ ውስጥ እና even like support ቢያስፈልግም ልጁ በገለጸው አይነት አይደለም ማለት ፈልጌ ነው። Okay, ይሄን ነው like ኢትዮጵያ ላይ እንደ insult ነው። እሱ እንደ ራሱ ሀገር ምናልባት ሰው ምግብ አጥቶ ከሀገር እንደተሰደደው እንደዛ ነው የሚቆጥረው ኢትዮጵያንም። የሚቸገሩ ሰዎች አሉ፣ ግን they are still በጣም ትልቅ የሆነ part አይደለም፣ ትንሽ part ልል ፈልጌ ነው። ሁለተኛው ደግሞ ልናገር የፈለግኩት actually ጥያቄህን propose ብታደርግልኝ ጥሩ ነበረ። አንዳንድ ሰዎች የሚናገሩት ነገር like ለኢትዮጵያም ያላቸውን ንቀት፣ የራሳቸውን practical የማይሆነውን dream የህዝቦች አእምሮ ላይ impose ለማድረግ ይሞክራሉ። Okay, ለምሳሌ የኦሮሚያን ለምሳሌ አሁን ሚሪንዳኖች በደንብ አልሰማኋትም፣ ግን ከጀርማያ ጋር በጣም ሲፋተጉ የነበሩት ለህዝቦች ለዚያ አካባቢ በቃ ላለው የስልጣን ጥማት ይሁን or በቃ whatever በቃ ጥላቻ ነው የሚነዛው። የኦሮሞ ህዝብ ወይ ደግሞ ኦሮሚያ ውስጥ ያለው የተለያዩ ምናልባት element ብሔር ብሔረሰቦች ይኖራሉ። ተፋቅረው አንድ እምነት፣ አንድ ቀብር፣ አንድ whatever አድርገው ማለት ነው። እዚህ ሚዲያ ላይ የሚነዛው ነገር ግን ሰዎች በሰላም አብሮ እንዳይኖሩ፣ አንዱ አንዱን እንዲጠራጠር።
ፊሸር የስርዓቱ ደጋፊ ነህ?
እኔ የአብይ ደጋፊ አይደለሁም ወይ ደግሞ የብልጽግና ደጋፊ አይደለሁም። ብዙውን ጊዜ የምሰማኝ ከሆነ ምናልባት የብልጽግና ማለት የሌቦች ስብስብ ነው ብዬ ነው የምናገረው። የሌቦች የተሰባሰቡበት ለጥቅም አብሮ አንድ የሚሰሩት ስርዓት ነው ብዬ ነው የምናገረው።
በኢትዮጵያ የመንግስት በኢትዮጵያ ብልጽግና የዚህ የወደብ ጥያቄ ላይ ያለህ ምልከታ ምንድን ነው?
በጣም ጥሩ፣ በጣም ጥሩ ጥያቄ ነው። ብልጽግና አይደለም ከብልጽግና ሌላም ቢመጣ በ national interest በተመለከተ I stand for my country 100% ማለት ነው።
ለምሳሌ አሁን የተነሳው just ሁላችንም ከሀገራችን ጎን እንቆማለን፣ የሁላችንም motto ነው። አሁን እኔ መጠየቅ የፈለግኩት ግን ቀይ ባህርን ወይንም አሰብን በተመለከተ specific የኢትዮጵያ መንግስት እየወሰደው ያለው ነው የሚከተለውን ፖሊሲ የአሰብን ወደብ በኃይልም እናስመልሳለን የሚለውን ፖሊሲ ትደግፈዋለህ ወይ?
በኃይል የሚባለው ነገር እኔ እንትን ውስጥ የምከተው quotation mark ውስጥ የምከተው ለምን አዎ፣ like ሙሉ በሙሉ አልቀበለውም ሳይሆን First ይሄ የሰላማዊ እንትን በ negotiation it has to be exhausted የመጨረሻ እስከ like በአደራዳሪዎቹም በምናምኖቹም አጠያይቀ አጠያይቀ like በቃ ለምሳሌ አሁን ብዙን ጊዜ እኔ እንደው ሳወራ ኮንጎ የ DRC map ኣን እያት።
አትቀበለውም?
ወደ ውጭ ወደ ባህር Pacific Ocean access ያላት የ5 ኪሎ ሜትር የ10 ኪሎ ሜትር ነው። አይተህ ከሆነ እያንዳንዳችሁ እዚህ ውጭ ያላችሁ ሰዎች የኮንጎን የ DRC map እዩ። Small የሆነ ጫፍ የምትመስል ነገር ትወጣለች። በአንጎላ መሀል፣ በአንጎላ፣ አንጎላ አንድ ሀገር ነው አይደለም? አንጎላን ቆርጣ ትወጣለች። Okay፣ በዛ አይነት access ለኢትዮጵያ small fraction በሰጥቶ መቀበል ለምሳሌ ከባህር ማን ነው ከኢትዮጵያ ጠረፍ ከቡሬ አካባቢ whatever እስከ አሰብ ወደ 52 ኪሎ ሜትር ነው። 52 ኪሎ ሜትር፣ 52 በአምስት ለምሳሌ አምስት ባህር 5 ኪሎ ሜትር ባህር።
ባጭሩ ወደ እኛ እንምጣ። የነሱን በእኛ አቅጣጫ በአብይ አህመድ አቅጣጫ ያለው ፖሊሲ አሰብን በተመለከተ አሁን እያራመደ ያለው የኃይል እርምጃ ነው። ዛሬ እንደ መነሻነት ለምሳሌ mechanized የሆነ ጦር በአፋር አካባቢ እያንቀሳቀሰ ነው። ያ ማለት የሚያሳየን በሰላም አልፈቱም፣ በፍቅራቸው ጊዜ አልፈቱም፣ በሰጥቶ መቀበል ሬድዋን ሁሴን እንደተናገረው አልፈቱም። አሁን የኤርትራን መንግስት አንድ ቅርቃር ውስጥ ከተውታል። ጠብ ጫሪ እንደሆነ በፊት አዳኝ ነበር፣ አሁን ጠብ ጫሪ ነው። ለማንኛውም አሁን አሰብን በተመለከተ ግን የሚከተለው ፖሊሲ በኃይል ወደ ኢትዮጵያ መቀላቀል ነው። ከዚህ አቅጣጫ ያለህ አቋም አብይ ነገ ጠዋት አሰብን ወስዳለሁ ብሎ ጦርነት ቢያስነሳ ከጎኑ ትቆማለህ፣ neutral ትሆናለህ ወይስ ትቃወመዋለህ? ባጭሩ።
Outright negotiation ኑን ይሄ peaceful negotiation መጨረሻ exhaust አድርገው ሰውየው አሻፈረኝ በተአምር ዩ ከናት ሃቭ ሲ አክሰስ ካለ okay ለኢትዮጵያ ሕዝብ እስከጠቀመ ድረስ I stand with አብይ፣ okay።
ስለዚህ fight ታረጋለህ፣ fight በማድረግ ታረጋለህ ማለት ነው።
እኔ ውጭ ሀገር ነው ያለሁት፣ አይ ከናት ፋይት። ይሄ empty የሆነ
Fight does not really mean እኮ ሽጉጥ ይዞ መተኮስ አይደለም። ሚዲያም እኮ እንትን ነው፣ መዋጊያ ነው። ሰው እኮ የሚዋጋው በጥይት ብቻ አይደለም። ሰው በእስክርቢቶም፣ በሚዲያም፣ በብዙ በዲፕሎማሲም፣ በኢኮኖሚም በሁሉም ነገር ይዋጋል። ሰው ጥይት የሚተኩሰው ብቻ አይደለም ተዋጊ።
መጀመሪያ ፊሸር እምቢ ብሏል ወይ ነው ኢሳያስ አፈወርቂ?
እሱን አላውቅም እስካሁን። By the way ኤድመንድ ካለው ነገር
ያለውን ልንገርህ፣ ጦርነት አያስፈልግም፣ መጠየቅ ትችላለህ፣ በሰላም መጠቀም ትችላለህ ብሎታል።
አንዴ።
እሱ ጦርነት ነው የፈለገው።
ኤድመንድ። እኔ ለምሳሌ አሁን የ military build up አለ ወይ ብዬ free satellite እንትኖቹን check አደርጋለሁ። በዛ አካባቢ አፋር አካባቢ or whatever እዛ አካባቢ really is there military build up? በጣም spy የሚያደርጉ ለምሳሌ ትግራይ ጦርነት ሳይከፈት በፊት ወደ 2 ወር አስቀድሞ ትግራይ እንደምትወረር የሚያሳይ እንትን አለ። በኤርትራ በኩል military build up ነበር የሳተላይት ሲናገሩ የነበሩት። Information you can check it, okay። ለምሳሌ ኢትዮጵያ ኤርትራን ለመውረር የብልጽግና መንግስት military build up እያደረገ ከሆነ immediately satellite image ኦች ይወጣሉ፣ ሪፖርት ይደረጋል። Military build up እያደረገ ነው እዛ ጋር there is something coming የሚባል ነገር ይደረጋል። እኔም ቁጭ ብዬ ራሱ በሳተላይት የ free ሳተላይቶች አሉ አይደለም፣ check አደርጋለሁ is there any movement there የሚል ነገር ማለት ነው። Okay, until this time there is no any military build፣ ዝም ብሎ speculation ነው ይደረጋል ተብሎ ማለት ነው። እና I hope በዚህ በኩል
እሺ፣ thank you። አንድ ጊዜ ማነው ኤሪ ሙቪ የምትባለው? ቀጥል።
በጣም ነው የማመሰግነው። በጣም ብዙ ጥያቄዎች ስለተነስተዋል። በተለይ በተለይ ስለ ኤርትራ ጉዳይ የተነሱ topic ኦች አሉ። በየመሀሉ አንዴ ደቂቃ ብትሰጠን ኖሮ ተረግጦ ሲያልፉ ምናልባት ማብራራት እንችል ነበር የሚል ሀሳብ አለኝ። ግን ስለ ኢሳያስ አፈወርቂ ሲነሳ ብዙ ሰዎች excited ይሆናሉ። ልጠላው ትችላለህ። ስለሱ ያለ አመለካከት ምናልባት የወረደም ሊሆን ይችላል። ግን at least አንዳንድ ጊዜ ጀግናን ጀግናን ለማለት decency ው ራሱ ሊኖረን ይገባል። ሚሊዮኖችን በቁጥር አሰላ አየህ፣ ይሄ እኮ ነው። ስማ፣ ወረቀት ጽፎ ሚሊዮኖችን አሰባስቦ አፍሪካ አንደኛ ከዓለም ደግሞ ተወዳዳሪ የሆነውን ሰራዊት አሸንፎ አገር መመስረቱ ራሱ የዚህን አይነት የጀግንነት decency ራሱ መንሳት የለብን። በዚህ ደረጃ ራሱ እና አንድ ቀን ብዙ ጊዜ በህይወት ታሪክ ውስጥ ሰው በህይወት ሳይኖር ሲቀር ነው የሚታወሰው እና ምናልባት አዲስ አበባ ውስጥም ሐውልት ይተከልለት ይሆናል፣ the African Union ስለሚገኝ ማለት ነው። እና በእንደዚህ ብናየው ጥሩ ነው። ሌላው ምናልባት እልፍ እልፍ እያልኩኝ ስለ አፋር የተነሳ ነገር አለ። አሰብ የአፋር ነው። ስለዚህ የአሰብን እጣ ፋንታ መወሰን ያለበት የአፋር ህዝብ ነው የሚባል አመለካከት አለ። ይሄ ሲጀመር fundamentally wrong አስተሳሰብ። ሁላችንም ማሰብና መገንዘብ ያለብን እዚህ ጋር የኢትዮጵያ የፌዴራላዊ ስርዓቱ በ ethnic